ጋምቤላ ነው ያለሁት። እንግዲህ ጋምቤላ ስመጣ ለመጀመሪያ ጊዜ ነው። ከተማዋን በጣም ነው የወደድኳት። በርካታ ብሔር ብሔረሰቦች የሚኖሩባት ትንሿ ኢትዮጵያ ልንላት እንችላለን። ተመልካቾቻችን እንዴት ናችሁ? ስለ እሷ ተጀምሯል። እንግዲህ ዛሬ በጋምቤላ ክልል ነው የምገኘው። የጋምቤላ ርዕሰ መስተዳደር ወይዘሮ አለሚቱ ኡመድ ጋር ነው ዛሬ ቆይታ የማደርገው። እንግዲህ ካለውት ጊዜ ጊዜዎትን ሰጥተውን ለቃለ መጠየቅ ፈቃደኛ ስለሆኑ እጅግ አድርጌ በጣም አመሰግናለሁ።
እኔም አመሰግናለሁ።
እንኳን ለብሔር ብሔረሰብ ቀን በሰላም አደረሰዎት።
እንኳን አደረሰን አብረን።
እንግዲህ የብሔር ብሔረሰብን ቀን ስናነሳ የወንድማማችነትን፣ እኩልነትን፣ ህብረ ብሔራዊነትን ለማጽናት ትልቅ ቁልፍ እንደሆነ ይታወቃልና እንደው የብሔር ብሔረሰብ ቀን መከበሩ ለሴቶች ያለው ፋይዳ ምንድን ነው?
ኢትዮጵያ ብሔር ብሔረሰቦች 19ኛው በዓል በምናከብርበት ሰዓት እዚሁ እኛ ክልል መጥታችሁ ደግሞ እንደዚህ አይነት ቃለ መጠየቅ በማድረጋችሁ በጣም ማመስገን እፈልጋለሁ። እንግዲህ የኢትዮጵያ ብሔር ብሔረሰቦች መከበር በተለይ ለኢትዮጵያና ለአጠቃላይ ሴቶች ያለው ፋይዳ ትልቅ ነው። ምክንያቱም አንደኛ ሴቶች ብዙ ጊዜ ካሉበት ቦታ ላይ ተነስቶ ሌላ ቦታ መሄድ አይችሉም። እነሱም የሚይዟቸው የቤት ውስጥ ስራ፣ ህጻናትን ማሳደግ፣ ቤተሰብ መንከባከብ፣ አረጋውያን፣ ሌሎችም ከባድ ኃላፊነት ያለባቸው በመሆኑ ከአካባቢያቸው ራቅ ብሎ እንግዲህ አሁን የተማርን ሰዎች እንሄዳለን እንጂ ሌላኛ ሴት ከአካባቢ አትሄድም። እንግዲህ እንደኛ አካባቢ የምትሄደው ወይ እህል እጥረት በሚያጋጥምበት ጊዜ ያንን ለማምጣት ከገበያ ከሩቅ ቦታ ተሸክማ የምትመጣ እንጂ ያንን እድሉ አታገኝምና ይህንን መከበሩ በየደረጃው ስለሚከበር አንደኛ ስለ አገራዊ ስሜቱ እርስ በራሳችን እንዴት አድርገን ተደጋግፈን ይቺ ሀገር ወደ ተሻለ ደረጃ ላይ ማሻገር እንደሚቻልና የቱ ጋር ምን አለ የሚለው በአካል ባይሄዱ እንኳ ይህንን በሚዲያ የሚቀርበው በተለያየ ቋንቋዎች ስለሚቀርብ ሴቶች ያንን ግንዛቤ አግኝቶ ሀገራቸው ምን እንደምትመስል ገጠር ላይ ያለች በተለይ ትልቅ ስፍራ ለሷ አለው የብሔር ብሔረሰብ። ሁለተኛ የህዝቦች አንድነት፣ ወንድማማችነት፣ እህትማማችነት ብለን የምንሰብከው ዝም ብሎ አይደለም። ይህንን የኢትዮጵያ ህዝቦች ከድሮም ጀምሮ ከየት መጣ የሚል እንትን የለም። ያ ሴቶች እንግዲህ ይህን ብሔር ብሔረሰብ ቀን ሲከበር እንግዲህ የሚኖሩት እንቅስቃሴዎች በሙሉ የእነሱ ስራ ውጤት ናቸው። ከባሉ እንደገና አልባሳቱ፣ ሌሎችም በዓሉን ለማድመቅ የሚደረጉት በሙሉ የሴቶች ውጤት ናቸው።
በክልል ደረጃ እንግዲህ የመጀመሪያ ርዕሰ መስተዳደር ነዎት። እንደው የመጀመሪያ መሆን ለእርስዎ ያለው ስሜት ምንድን ነው?
የፕሬዝዳንትነት ቦታ ላይ ከክልሎች የመጀመሪያ ሴት ፕሬዝዳንት መሆን ትልቅ ኃላፊነት ነው። እኔ አሁን እንደዚህ ትሆኛለች ስባል የፈጠረብኝ ደስታ የለም። ምክንያቱም ያው ሴቶች ይችላሉ እንደምንችል ክልሎችም ያየሁበት ሁኔታ አለ። ሴቶች የተቀመጡባቸው ሚኒስቴር መስሪያ ቤቶች በየደረጃው በትላልቅ የስራ ቦታዎች ላይ ሲቀመጡ እንደሚችሉ በነበርኩባቸው የስራ ሂደቶች የተማርኳቸው ነገሮች ስላሉ እንግዲህ የክልል ችግር ውስጥ ነበረ። ከችግሩ ለማውጣት ሄደሽ ትመሪያለሽ ሲባል እንግዲህ ትልቅ ኃላፊነት እንዳለብኝ፣ ከፊት ደግሞ የሚመጡት challenge ኦች እንዴት አድርጌ ነው ሊወጣ የሚችለው? እንዴት እንግዲህ የችግሩ ስፋትም ነበር፣ ግን ያው በውስጤ እግዚአብሔር ባስቀመጠው ብልሃት በቀላሉ ልወጣ ችያለሁ። ትልቅ ኃላፊነት ተጥሎብኛል። እንግዲህ የመጣ ይምጣ፣ ሄጄ ይህን ህዝብ ማገልገል አለብኝ። ካለበት ችግር ለማውጣት ምን ጊዜም ቢሆን የሚገጥም ነገር ካለ ይገጥም የሚል በውስጤ ቁርጠኝነት ወስጃለሁ። ሁለተኛ እንግዲህ የነበሩት አመራሮች እስካሁን እንደ ሀገርም ወንዶች ናቸው ሲመሩ የነበሩት። ከነሱ አቅም በላይ የሆኑ ነገሮች እንዴት አድርጌ ነው መፍታት ያለብኝ የሚልም ውስጤ ላይ የተቀላቀሉ ነገሮች ነበሩና የክልሉን ችግር ቀደም ብዬም ስለማቅ አዲስ አይደለም ለኔ። እንግዲህ የሚከብድ ነገር የለም፣ እንደሚቻል ከዛ ቀደም የሰሯቸው ስራዎች ማስረጃና ማረጋገጫ ስለሚሆኑ በዛው ልክ መስራት እንደሚችል ራስን አሳምኜ መጥቻለሁ።
እንዴት ነበር የልጅነት ህይወቶት? እንዴት ነው ወደ አመራርነት የመጡት?
እኔ እንግዲህ የተወለድኩት ጎግ ከዚህ ወደ 149፣ 150 አካባቢ የሚደርስ ኪሎ ሜትር ላይ ነው። ጎግ ጀንጆር የሚባል ትምህርት ቤት የጀመርኩት እዚሁ ጋምቤላ ከተማ ራስ ጎበና ትምህርት ቤት ተማርኩኝ። ያው እንግዲህ እንደ አጋጣሚ ሆኖ በቤተሰብ ግፊት አግብቻለሁ 11ኛ ክፍል ላይ። ከዛ የመጀመሪያ ልጄ ሲወልዳት ትታመም ነበር ብዙ ጊዜ እና nursing ለመማርም ፍላጎቱ ነበረኝ። ሄጄ ለመማር አልቻልኩም። የሽግግር ወቅት ብዙም ሰው ስላልነበረ ስራ ላይ ግብርና ምርምር ላይ አስተዳደር ስር ተመደብኩኝ። እዛው ነው አብዛኛው ስራ፣ ትላልቅ ሰዎችም ስለነበሩ ተመራማሪዎች አሉ። አስተዳደር ዘርፍ ላይ ብዙ ስራ ላይ የቆዩ ሰዎች ስለነበሩ መዋቅር ስራ፣ ያኔ ደግሞ ግብርና ምርምር ከዚህ ተነስቶ በግርግሩ ወቅት ወደ አዲስ አበባ ተመልሷል። ተመልሶ መስሪያ ቤቱ የሚቋቋምበት ጊዜ ስለሆነ 1996 ከዚያ ያን መልሰን የማደራጀቱ ስራ፣ ፋይሎች እንዴት እንደሚደራጁ፣ ሌሎች ስራዎች እንዴት የሚሰሩ ከዛ የነበሩ ሰዎች ያሳዩኝ ነበርና እኔ ደግሞ ስሪ የተባልኩትን ሁሉ ይሰራለሁ። ሂሳብ ክፍል እገባለሁ፣ አግዛቸዋለሁ። ምክንያቱም ለማወቅ ፍላጎቱ ስለነበረኝ ጤና ሙያነት ሳይሆን በልምድ ነው ወደ ዘርፉ የገባሁት። ግብርናንም በጣም እወድ ስለነበረ ከዛ በኋላ ገብቼ በሰርቲፊኬት ተማርኩኝ በራሴ። የክልሉ መንግስት በበጀት ፈቅዶ በተለይ ሴቶች ሶስቱ ብሔረሰቦች መጃንግ፣ አኝዋ እና ኮሞ ወደ ኋላ በትምህርት የቀሩትን የእነሱ ወንዶች ጭምር ስራ ላይ ሆነን እንድንማር እድሉን ፈቀደልን። ያንን ደግሞ በ human resource ዲፕሎማ ተማርኩኝ። ከዛ እሱን እንደጨረስን ደግሞ 150 ሴት 50 ወንድ፣ አጋጣሚ ሆኖ ወደ 39 ሴቶችና የቀረውን ለወንድ ተሰጥቶ ከ International Leadership Institute ጋር የክልሉ መንግስት እንደገና አሁንም ውል ገብቶ በዚህ አሁን አዲስ አበባ ማን ነው ጋምቤላ ዩኒቨርሲቲ፣ ያኔ የግብርና ኮሌጅ ይባል ነበር። ከአዲስ አበባ እየመጡ በወር በወር ያስተምሩናል። እየሰራን የተማርንበት ሁኔታ አለና እንግዲህ ከትምህርት አንጻር ያኔ ስማር ከወንዶች ጋር በጣም ይወዳደር ነበር እና ስድስተኛ ክፍል ላይ 100 100 ነው ያመጣሁት ሚኒስትሪ። ከዛ ስምንተኛ ወደ 95 አካባቢ ነው ያመጣሁት። እንግዲህ የኔን ወደ ላይ መለሰኝ ጋብቻው ነው። አሁን የመጀመሪያ ዲግሪ በ community development ከ International Leadership Institute የክልሉ መንግስት አስተምሮኝ እንግዲህ ይዣለሁ። ከዛ በኋላ ለመቀጠል ስራዎችም ስለነበሩ focus ብዙ ጊዜ ስራ ላይ ነው focus የማደርገው።
ከ20 ዓመት በላይ የትዳር ተሞክሮ እንዳለው ታውቃለሁ እና እንግዲህ ትዳር ኃላፊነት በራሱ ጊዜን፣ ትኩረትን፣ ፍቅርን የሚፈልግ ነገር ነው። ልጆችም ስላሉ ስራው በራሱ ደግሞ ትኩረትን ይፈልጋል፣ ጊዜንም ይፈልጋል እና እንዴት ነው እሱን አጣጥመው እዚህ ደረጃ ሊደርሱ የቻሉት?
ከዛ በላይ ነው። አሁን ልጆቼ ትልቅ ናቸው። አንዷ 83 ግንቦት 20 ነው የተወለደችው ትልቋ። ከእሷ ቀጥላ ያለችው ደግሞ 89 የካቲት ወር፣ አሁን እሷ ሆስተስ ሆና ነው የምትሰራው የኢትዮጵያ አየር መንገድ። ትልቋ ትንሽ ስለሚያማት በትምህርት ወደኋላ ቀርታለች። የእነሱ ታናሽ ደግሞ በ Child Right and Protection ዩኒቨርሲቲ ተመርቃ እዚሁ ዳኒሽ የሚባል ድርጅት ውስጥ የተወሰነ ጊዜ ሰርታ አሁን phase out ስላደረገ ለጊዜው ትንሽ እረፍት ቤት ውስጥም እያገዘችኝ፣ ትንሿ ደግሞ አለች፣ እሷም 10ኛ ደርሳለች። ከዛ አራቱም ሴቶች ስላሉ ስለሆኑ ሁለት ወንድ ልጆች ደግሞ አሉኝ adopt ያደረኳቸው። እነዚህን ችሎ መኖር ራሱ ከባድ ነው። ሰራተኛ የለም እና ያንን ምግብ ራሳችን ነን የምንሰራው።
ከስራ በኋላ?
ከስራ በኋላ ስራ ከመሄዳችንም በፊት መዘጋጀት ያለበት ነገር እናዘጋጀዋለን። ቤት ውስጥ እኔ ቤት የሚያድጉም ብዙ ልጆች አሉ። ውሃ ለማታ ላይ ፕኙዱ ላይ የውሃ ችግር ነበር በጣም። ተራ እቃዎቹን በጋሪ ወስዱና ተራ እናስይዛለን። ሰው በሙሉ ቀድቶ ከጨረሰ በኋላ 5 ሰዓት ላይ እንሄዳለን። የሰፈሩ ሴቶች ከነ ልጆቻችን በሙሉ እኛ ጋር የሚያድጉትም ጭምር ሌሊት ሰው ከተኛ በኋላ ውሃውን ቀድተን ያለውን ስራ ያለው እቃዎች በሙሉ እንሞላለን። ቀን ላይ ጠዋት በሰላም ወደ ራሳችን ስራ እንመጣለን፣ እንሄዳለን። ተመልሰን ስንመጣ ደግሞ ቀድሞ የመጣ ምግቡን ያበስላል። ቀጥሎ የመጣም እንደዚሁ እንጀራ ከተጋገረ እንጀራ ያወጡ ይሰራል። ጎንፎ ከሆነ ደግሞ ሁለት ቦታ አንዱ ወጥ አንዱ ጎንፎን ይሰራል። እኩል ቤት ከነበሩት ጋር እኩል እንበላለን። አሁንም ቤቴ ሰራተኛ የለም።
ምግብ መስራት ላይ እንዴት ነዎት? የትኛውስ የጋምቤላ ምግብ ይዋጣልዎታል?
እሰራለሁ።
እንደው ከጋምቤላ ምግብ እንደው ይዋጣልኛል እንዴት ነው?
የፈለግሽን ሁሉ እሰራልሻለሁ። ጊዜው አልፈቀደም እንጂ በጠዋት ጀምሮ እስከ ማታ ሰርቼ አሳይሽ ነበር። ጎንፎ ነው አብዛኛው ምግባችን። ይሄ ጎንፎ እንግዲህ ድሮ በነበረው ይወቀጥ ነበር በእጅ። ያ መውቀጡ በጣም ከባድ ነበር። ግን ያው ለሰው ህይወቱን ለማኖር ስል የሚያድርገው እንጂ ሰነፍ የሆነች ሴት በጣም ችግር ነው የሚያጋጥመው። የሚጠመቀው ቦርዴም በእጅ ነው።
ባለሙያ ይጠይቃል።
አዎ ይወቀጣል። ከእንትኑ መሬት ውስጥ ተቆፍሮ ነው ሙቀጫው። እንደገናም የሙቀጫው ዘነዘና ከ4 እስከ 5 ኪሎ ግራም የሚመዝን ነው። እሱን አስቴ ወደ ታች ወደ ላይ ወደ ታች ወደ ላይ ከጧት እስከ ሌሊት እንግዲህ ብዙ ለማግኘት ግድ ሰው መድከም አለበት።
ግን በጣም ጎበዝ ባለሙያ የሆነች ሴት ይጠይቃል።
ያ
ይሄ ሁሉ ስራ
ሳትወጂ ነው የምታደርጊው። ማን ይሰራልሻል? እያንዳንዱ ለራሷን የገጠር ላይ ብትሄጂ ወንዶችም ቅድም እንዳልኩሽ ወንዶች ሴቶች አንድ ላይ ስለሚመገቡ ወንዶች ቢማች የሚባል ቦታ አለ። እዛ ነው ሄዶ ምግባቸው የሚወሰድላቸውና ሴቶቹ ተራ ገብቶ ስለሚሰሩ ያንን የእሷ ተራ እስከሚደርስ ድረስ ትዘጋጅበታለች። አሁን ግን ወፍጮ ያንን ተክቶ ማስፈጨት ተጀምሯል።
እንደው ከስራ በኋላ እንደው ጊዜዎትን በምንድን ነው የሚያሳልፉት?
ለራሴ ጊዜ ሰጥቼ አላውቅም። በቃ እያንዳንዱ ያለውን ክፍተት በሙሉ ራሴ መስራት አለብኝ ብዬ ስለማስብ ባለው ገብቼ እሰራለሁ ማለት ነው። አንዳንዴ ትንሽ አረፍ ስል ቡና ልጆች ያፈራሉ። በዛን ጊዜ ነው ቁጭ ብዬ የማርፈው።
እንደው ከቤተሰብ ጋርም ጨዋታ?
ከቤተሰብም ጋር ያው በቡናው ላይ ነው። ትንሽ ማታ ማታ ቁጭ ብለን ቡና ተፈልቶ እዛ ላይ ነው ቁጭ ብለን ትንሽ አንዳንድ ደግሞ አዎ የቀን ውሎ እዛም አዲስ አበባ እንደዚሁ ነው፣ ከልጆቹ ጋር ቁጭ ብለን እናሳልፋለን። ከዛ ውጪ አብዛኛው ጊዜ በስራ ነው የማሳልፈው።
እንግዲህ ኃላፊነት ከባድ ነው። እንግዲህ ልጆችን ማስጠናት፣ ከልጆች ጋር ጊዜ ማሳለፍ ይፈልጋል። የቤትም የራሱን የቻለ ኃላፊነት አለውና እንደው ከልጆችዎት ጋር ያለውት ግንኙነት ምንድን ነው የሚመስለው?
ልጆች ስታሳድጊ ልጆቹ ማብላት፣ ማጠጣት፣ እንደገና ደግሞ ማዝናናት ብቻም ሳይሆን የዕለት ተዕለት እንቅስቃሴያቸው ባለችው ጊዜ መከታተል ያስፈልጋል። እኔ አሁን ብዙ ጊዜ ስራ ቆይቼ ወይ ማታ 4 ሰዓት 3 ሰዓት በሚገባበት ጊዜ ወደ ክፍላቸው ገብቶ ተኝቶ ከሆነ እያንዳንዱ ክፍል ገብቼ ከፍታለሁ። ማን አለ፣ ማን የለም፣ ማን እያጠና ያለው፣ እርስ በራሳቸው ደግሞ ትላልቆቹ ትናንሾቹን እንዲያስጠኑ፣ አንዳንድ ደግሞ ጊዜ ሳገኝም ቁጭ ብዬ ይሄ ምንድን ነው ያንን ለእኔ መልሰው የሚያስረዱበት ሁኔታ እንዲፈጠር የማደርግበት ሁኔታ አለና እንግዲህ ልጆቻችንን ስናሳድግ በልቷል፣ ጠጥቷል፣ የፈለግንላቸውን አሟልተናል ብለን መተው የለብንም። እንደዛ አድርገን ከተውናቸው ውጭ ነው ውሎ የሚመጡት። ዋና ጊዜያቸውን ወይንም ሙሉ ጊዜያቸውን የሚጨርሱት ትምህርት ቤት ከተለያዩ አካላት ጋር በመገናኘት ስለሆነ የቤት ሲመጡ ከውጭ ይዞ የሚያመጧቸው ባህሪያት ሊኖሩ ይችላሉ። እንግዲህ እነዛን ባህሪያት እየተከታተልን እያረምን ማንሄድበት ሁኔታ ካለ እነዚህ ልጆች ነገ ለጥሩ ነገር ያሰብናቸው ወደ መጥፎ ደረጃ ላይ ሊደርሱ የሚችሉበት ሁኔታ ይፈጥራልና ሲሰራበት ከነበረውም ስራ ጋር አያይዥም እንዲሁም ደግሞ በልምድም በቤተሰብ ውስጥ በነበረው እያንዳንዱ ነገር ጥፋት የሆኑ እየተሞከርኩ ያደግኩ ስለሆነ እኔ ያንን ይዤ ማስቀጠል ችያለሁ ብዬ ነው የምወስደው። አንዳንዴ ቁጭ ብሎ መነጋገርም ይፈልጋል፣ ከልጆች ጋር መወያየት፣ ቁጭ ብሎ ተነጋግሮ። አንዳንዴ አሁን እንግዲህ አሁን ዘመን ያመጣው ስልክ በእያንዳንዱ ልጅ እጅ ላይ አለ። ይሄ ደግሞ የቤተሰብን ግንኙነት የሚያናጋ ነው። ቁጭ ብሎ ሁሉም ስልኩን ይጎረጉራል እና ያን ስልክ አንዳንዴ ቁጭ አድርጎ ቁጭ ብሎ የሚወያዩበት፣ አንዳንድም ራሴ እነሱን የሚያስቅ ነገር አነሳና እንትን ይላሉ። በቃ አንዳንዴ ከልጆቼ ጋር ስንቀመጥ እንጫወታለን። ለምን በቤተሰብ መካከል ያለው ግንኙነት በሆነ በቴክኖሎጂ መበላሸት የለበትም። ቴክኖሎጂ ማውቆ አንድ ነገር ሆኖ ነገር ግን ቤተሰባዊነቱና የሰው ከሰው ጋር ያለው ግንኙነት የማጠናከር ስራ ከእናት ወይም ከአባት ወይም ከማንኛውም ቤተሰብ ይፈለጋል ማለት ነው።
ጋምቤላ ክልል የሴቶችና ሕጻናት ኃላፊ ሆነው ሰርተዋል። ከዛም በኋላ ደግሞ የጋምቤላ ክልል የምክትል አፈ ጉባኤም ሆነው ሰርተዋል። በፌዴራል ደረጃም ደግሞ የሴቶችና ማህበራዊ ጉዳይ የህፃናት ዘርፍ ሚኒስትር ዴኤታ ሆነው ሰርተዋል። አሁን ደግሞ የክልሉ የርዕሰ መስተዳደር ሆነው እየሰሩ ነው የሚገኙትና እስኪ ባሳለፉት የስራ ኃላፊነት ጊዜ የትኛው ላይ ስኬት አስመዝግቤያለሁ፣ ይሄኛው ደግሞ challenge አድርጎኛል የሚሉት የስራ ዘርፍ፣ የስራ ኃላፊነት ቦታ?
ብዙ ሴቶች ደግሞ በአሁኑ ሰዓት ቁጭ ብዬ ሳይ የሚደሰትበትና ከሶስተኛ ክፍል፣ ከአራተኛ ክፍል ሶስት አራት ልጆች ከወለዱ በኋላ ወደ ትምህርት ቤት ተመልሶ ዛሬ ላይ መምህራን፣ የጤና ባለሙያ፣ ብዙ በወረዳ በዞንም በአመራሪነት ቦታ ላይ የሚታዩበት ሁኔታ የተፈጠረበት ሁኔታ ስላለ በዛ በጣም እደሰትበታለሁ። ምክንያቱም በሄድኩበት ቦታ ሁሉ ግብርና ላይ ስለሚሰራ ትምህርት ጊዜው አላለፈም፣ ወደ ትምህርት ቤት ግቡ፣ ገንዘብ የለም ስሉ እንዴት አድርጎ አምርቶ ከሚያመርቱት ነገር ገንዘብ አግኝቶ ራሳቸውን ማስተዳደር እንደሚችሉ፣ አንዳንዶቹ አግብቶ ባሎቻቸውን ሞቶባቸው ተፋቶ ተስፋ የቆረጡ ብዙ ሴቶች ተመልሶ በእኛ ምክር ትልቅ ደረጃ ላይ ደርሶ ያየውበት ሁኔታ ስላለ በተለይ በዛ ወረዳ በሰራውበት ጊዜ በጣም የሚደሰትበት ነው። ሌላው እንግዲህ ወደ ክልል ንግድ ቢሮ ተመልሼ ስመጣ እዚህ ክልል ላይ በወቅቱ የተለያዩ ግጭቶች ነበሩ። እንግዲህ የመጣሁበት ቦታ የልማት የሚሰራበት ሰላም ያለበት ነው የነበረው። በጣም ግራም ያጋባ ነው የነበረው። እዚህ በዚህ በኩል እንዲህ ሆኗል፣ በዚህ በኩል እንዲህ ሆኗል። ከዛ ይሄ ሁሉ challenge አንዳንዴም ሌሊት ላይ ተነስተን ስብሰባዎች የምናደርግበት ሁኔታ ነበር። እንደ አሁኑ የሁለቱ ብሔሮች ግጭት ነበሩ እና ብዙ ወጣቶች 1995 ወደ ጥር አካባቢ እዚህ ከተማ ላይ ብዙ ወጣቶች በእርስ በርስ ግጭቱ ያለቁበት፣ እኛም ደግሞ እንግዲህ ወጥተሽ ገብተሽ እንኳ ወጥተሽ ተመልሶ መግባት ከባድ የነበረበት ሆኖ ግን ያው በነበረው ያ የተፈተንበት ነው። ጸጥታ ቀጠና የነበረው የኔ ወረዳ የተወከልኩበት ነው። በዛን ጊዜ በቃ የሆነ ችግር ሲከሰት ተነስተሽ ሂጂ፣ ወንዶቹን መሪቼ የሚሄደው እኔ ነኝ። ብዙ ጊዜ ቡድን መሪ ሆኜ የሚሄደው እና ያም ሆኖ ያው እግዚአብሔር ረድቶን በወቅቱ የነበረው ችግርም ተስተካክሎ ህብረተሰቡ ወደ ነባራዊ ሁኔታ እንዲመለስ የተደረገበት ሁኔታ አለ። እንደ ስኬት አድርጌ ሌላው ማየው እኔ የተወለድኩበት ወረዳ ደንን ተከትሎ ነው የሚኖሩትና እነዚህ ማህበረሰቦች በተደጋጋሚ በጸጥታ ችግሩ ምክንያት እኛ ተበታትነናል። የእርሻ ፍለጋ መሰረተ ልማቶቹ ወደ ኋላ ተመልሷል፣ ወደ ኋላ ቀርቷል። ልጆች ትምህርት ቤት ለመምጣት ከ10 ሰዓት ሌሊት ተነስቶ ነው የሚመጡትና ወደ አካባቢያችን መልሱን ብሎ ጥያቄ ያቀረቡ፣ እኛም ይህንን ጥያቄ አደራጅተን ለመንግስት አቀረብን። ከቀረበ በኋላ እንደ አጋጣሚ ሆኖ 96 ችግር ተከሰተ። ከዛ በኋላ ግን መንግስት እንደ ይህንን ማህበረሰብ ህይወቱ ለመለወጥ ከተፈለገ ይህን ህዝብ ወደ አንድ ቦታ መልሰን ማሰባሰብ አለበት ብሎ የፌዴራል ጉዳዮች ከክልሉ መንግስት ጋር በጋራ በመሆን መንደር ማሰባሰብ የሚባል እንደ አጠቃላይ የዛ አካባቢ ብቻም ሳይሆን የሁሉም ክልሉ አካባቢ ሌሎችም አርብቶ አደር አካባቢዎች እንዲሰፋ ተደርጎ ተሰራ። አሁን ላይ ያ የተበተነው ህዝብ ዛሬ ላይ ብትሄጂ ሰላማዊ ህይወት ሳር ቤት ከነበረው ቆርቆሮ ቤት ሰርቶ ትላልቅ እርሻዎች የሚያርስና ራሱን በራሱ የሚያስተዳድር ህዝብ ተፈጥሮ ማየት ስራው አድካሚ ነበር። በጣም ሳር ሁሉ እናጭድ ነበር። ወደ ገጠር ከከተማው ወደ ገጠር ስንሄድ መንገድ ላይ ሳር አጭደን መኪና ላይ የተሳፈሩ ሰዎች ካሉ ተባበሩ አብረን አጭደን ከዛ ቦታው ድረስ ሄደን እዛው እያደርን ከሌላ ቦታም ሰው እየመጣ የእነሱ ቤት ተገንብቶ እነሱ አሁን አልፈለጉም ነበር፣ ግን ያንን ወደ አንድ ቦታ ሲመጡ የመጀመሪያ ዓመት ምርታቸውን ሲያዩ በጣም ተደስቶ እነዚሁ ናቸው። አንዳንዶቹ እንግዲህ ያው ስራ ስትሰሪ አንዳንዴ ወንዶች ሴት እንደምትችል አያምኑ፣ ግን ማህበረሰቡ ዘንድ ሳይሆን ይሄ ተማርን የሚሉ ሰዎች ናቸው ሴቶችን የሚንቁ። ማህበረሰቡ ሴት እንደሚቀበል ያረጋገጥኩት በ1997 የተወከልኩበት ወረዳ ሰባት ተወካዮች ነበሩ ለክልል። ከሰባቱ አራቱ ሴቶች ነበሩ እና እንዴት አራት ሴቶች ሊቀርቡ ቻሉ ብሎ አነጋጋሪ ያደረጉ። ከዛ ወርደን ማህበረሰቡ ጋር ስንደርስ አይ ሌላ ጊዜ እኮ ችግር በሚፈጠርበት ጊዜ ሁሉ በየገጠሩ ሄዶ እኛን የሚያረጋጉት ሴቶች ናቸው። ሁሉም ሴቶች ቢሆኑልን እኛ ደስታውን አንችልም ሲሉ በዛው ሰባቱ ተወካዮች አራታችን ሴቶች ተወዳድረን እኩል ከወንዶቹ ጋር ያለፍንበት ሁኔታ አለና ማህበረሰቡ ዘንድ ለሴቶች ያላቸው አመለካከት ትልቅ ነው። ምክንያቱም እኛ ጋር ሴት ልጅ መወለዷ እንደ ሀብትም ስለምትቆጠር አሁን ደግሞ የሴቶች ከተማሩ ማህበረሰቡን ቤተሰባቸውንም ያግዛሉ። ከወንድ የተሻለ ሴቶች ናቸው የሚያግዙት።
ስራ ባልደረቦችዎት ጋር ያለውት ግንኙነት ምንድን ነው የሚመስለው? የእናትነት አይነት ባህሪ ያለውት መሪ ነዎት ነውስ እንዴት ነው? ቆምጨጭ ያለ አይነት የአመራር ስልት ነው ያለውት? እንደው ከተገናኘን አይቀር ብዬ ነው።
ያ እንደ እናት ሆኜ ነው የሚቀርበው።
በተለይ ታች ያሉ ባለሙያዎችን በጣም ነው የማከብራቸው። ሰው ሰርቶ ካመጣልኝ ደስተኛ ነኝ። ሰርቶ ማያመጣ ካለ ደግሞ መደገፍ እንዳለብኝ ነው የሚረዳው። የሚለግም ሰው አልፈልግም። ሰው ከሰራ በስራው በጣም ይደሰትበታለሁ። ያልሰራው ደግሞ በምን ምክንያት እንዳልሰራ ማወቅም አለብኝ እንጂ ዝም ብሎ መቆጣትም ጥሩ አይደለምና ያልሰራበት ምክንያት ምንድን ነው ብዬ ካጣራው በኋላ የአቅም ክፍተት ከሆነ በሌላ መልክ ሊደገፍ የሚቻልበት ሁኔታ እንዲፈጠር አደርጋለሁና የኔና የሰራተኞቼ ግንኙነት የአለቃና የበታች ሰራተኛ ሳይሆን በቃ የእናትነት ውስጤ እራራለሁ። አንዳንድ ሰው አሁን ሰው ካጠፋ ወዲያው ነው እርምጃ ወደ መውሰድ የሚሄድበት ሁኔታ አለ። ያጋጠሙንም አሉና አንዳንዴ እኔ ቁጭ ብለንም እንደ አመራር ከተነጋገርን በኋላ እስኪ ለጊዜው ብናየው፣ ምክንያቱም አንዳንድ ሰው ውስጡ ስራ እየቻለ ከሚመጣበት ቤት የራሱ ችግር ሊኖርበት ይችላል። ቤት ውስጥ አንዳንድ አሁን ከቤት ችግር ኖሮብሽ ወደ ስራ ስትሄጂ ሰው አይረጋጋም። ወደ ተሻለ ደረጃ ከሁሉም ጋር እየተግባባ ሊሰራ የሚችልበት ሁኔታ ካልተፈጠረ ያ ሰው ወይ ሊቃወስም ይችላል ወይ ከስራም ሊፈናቀል ስለሚችል እኔ ማምነው ሰው መደገፍ ባለበት ተደግፎ እንግዲህ በራሱ ጊዜ ካልቻለ የራሱ ጥፋት ነው የሚሆነው። ነገር ግን መደገፍ እንዳለብኝ ነው የማስበው ብዙ ጊዜ።
ሴቶች እውቀት ብቻ አይደለም ያላቸው፣ ብዙ ጊዜ መለኞችም ናቸው ይባላል እና እንደው ሴቶች ወደ ውሳኔ ሰጭነት እንዲመጡ፣ ወደ አመራርነት ቦታ እንዲመጡ እንደው ምንድን ነው ማድረግ ያለባቸው ይላሉ?
ያልመጡት እንግዲህ አቅቷቸው ሳይሆን መንገዱ ነው ያልተከፈተላቸው። መንገዱ እንግዲህ ዝም ብሎም አይከፈትም። የራስም ጥረት ይፈልጋል። የራስ ጥረት ወሳኝነት አለው። እንግዲህ አመራርነት ሲባል የትልቁ እኔ ያለሁበት ደረጃም ብቻም ሳይሆን ከትንሹ ነው የሚጀምረው። ከትምህርት ቤት፣ ከሰፈር፣ ከዛ ደግሞ ከፍ ስል ቀበሌ ላይ አሁን ብዙ ሴቶች እየመጡ ነው። በተለይ የኛ ሚኒስቴር መስሪያ ቤት የነበርኩበት እንግዲህ የሴቶች ቡድን ልማት ቡድን፣ አሁን የሴቶች ልማት ህብረት የሚባለው ሴቶችን በማሰልጠን በማብቃት ከዛ ውስጥ አሁን ወደ ተለያዩ ውሳኔ ሰጭነት ቦታዎች በማህበር ሲደራጁ ደግሞ የማህበር መሪ የሚሆኑበት፣ የተለያዩ አደረጃጀቶች ውስጥ መሪ እየሆኑ የሚሄዱበት ሁኔታዎች እንዲፈጠር ትልልቅ እንቅስቃሴዎች መደረግ አለበትና ከዛ እየተፈጠሩ መጥቶ ነገ ትልቅ ደረጃ ላይ የሚደርሱ አገርን ሊመሩ የሚችሉ ሴቶች ስለሚወጡ ለኃላፊነት ራስን ካዘጋጁ መንገዱ ክፍት ይሆናል።
እንግዲህ በክልሉ የልማት የጸጥታ ችግሮች አብዛኛው በተወሰነ መጠን ይስተዋላሉና እንግዲህ እነዚህንም ለመቅረፍ ለውጥ ለማምጣት ምክር ቤቱ አስቸኳይ ስብሰባ ጠርቶ በሙሉ ድምፅ እርስዎን መርጦ እንግዲህ የክልሉ የጋምቤላ ክልል ርዕሰ መስተዳደር ሆነው ተሹመዋል እና በተሾሙበት ጊዜም ሁለት ነገሮችን ቃል ገብተዋል። ለውጥ ማምጣትና ሕዝብን ማገልገል። እንግዲህ የመጡበት ጊዜ አጭር ቢሆንም ምን ያህል እየተሳካ ነው? ለወደፊትስ ምን እንጠብቅ?
ጸጥታ ችግሩ ተቀርፎ በአሁኑ ሰዓት አንጻራዊ ሰላም በክልሉ ሰፍኖ ማንም ሰው እንደፈለገ የራሱን ስራ የሚሰራበት ሁኔታ ተፈጥሯል። ምክንያቱም ለ2 ዓመታት ወደ ኑዌር አካባቢ የነበረው መስሪያ ቤት ያለው አኝዋክ እዛ የሚሰራ ከሆነ አይሄድም፣ ኑዌሩም አኝዋክ ወዳለበት አይሄድም። ምክንያቱም ይጠራጠራል። ባይገደል እንኳ እዛ ቢሄድ ነገ ሊሞት ይችላል ብሎ ስለሚያስብና ክልሉ ከፍተኛ ውድቀት ውስጥ የነበረበት ሁኔታ ስለነበረ ያንን እንግዲህ ፌዴራል መንግስትም አስቦ እንደዛ ሄዳችሁ የህብረተሰብ አገልግሉ ተብሎ ተልከናል። እንግዲህ ማገልገል ማለት የህብረተሰቡን ችግር መፍታት ነው። የህብረተሰቡን ችግር መፍታት የሚቻለው አንቺም ለሚኖረው ማንኛውም ነገር ዝግጁ መሆን ነው። ስለዚህ አሁን ከመጣሁበት ጊዜ ጀምሮ ማድረግ ያለብኝን የህብረተሰቡን የማወያየት ብዙ የተለያዩ ትላልቅ ውይይቶች ባይኖሩ እንኳ ባደረግናቸው የእግር ጉዞዎች መጨረሻቸው በማደርጋቸው ንግግሮች ህብረተሰቡ ተመልሶ አንድ የመሆን ሁኔታ ተፈጥሯል። እንግዲህ በቀጣይ ምን ይጠበቃል? ለዚህ ማህበረሰብ ልማት ነው የሚያስፈልገው። የልማቱን ስራ እንግዲህ እንደ ክልል ፌዴራል መንግስት በአሁኑ ሰዓት ያለው ክልሉ ለመደገፍ ያለው ትኩረት ከፍተኛ በመሆኑ እንግዲህ በየጊዜው ባለፈው በስልጠና ጊዜ ሁሉም እዚህ ለስልጠናውን ለማጠቃለል የተመደቡ ሰዎች በትልልቅ የኃላፊነት ደረጃ ላይ ያሉና ይህንን ክልል በቀጣይ እንዴት በጋራ መቀየር አለብን የሚል እኛ እዚህ የፈጠርነው ሰላም ፌዴራል ደረጃ ባሉ አመራሮች ውስጥ ትልቅ ደስታ የፈጠረበትና ክልሉን ደግፎ ነገ ወደ ተሻለ ደረጃ ላይ ለማሻገር የተደረገ እየሄደ ያሉ መነሳሳቶች አሉ። በእኛ በኩልም ደግሞ ይህንን መነሳሳት ተቀብለን በጋራ የታቀዱ ስራዎችን ወደፊት ማስኬድ ከኛ ይጠበቃል።
ስለሰጡን ጊዜ በጣም አመሰግናለሁ። ኤናፓ አዶች።
የነፖ አቶ።
ተመልካቾቻችን፣ እንግዲህ በጋምቤላ ክልል ተገኝቼ ከጋምቤላ ርዕሰ መስተዳደር ከወይዘሮ አለሚቱ ኡመድ ጋር ያደረግኩት ቆይታ የተከታተላችሁትን ይመስል ነበረ። እንግዲህ ሳምንት በሌላ ፕሮግራም እንገናኛለን። እስከ ሳምንት በያላችሁበት መልካም ጊዜ ይሁንላችሁ።